የመንግስትና የሃይማኖቶች ፍጥጫ በኢትዮጵያ፣ ሃይማኖትና ፖለቲካ ከትላንት እስከ ዛሬ። ከቅርብ ዓመታት ወዲህ በኢትዮጵያ እየተፈጠሩ ያሉ ግጭቶችና የተለያዩ ክስተቶች ኢትዮጵያውያን ስለ ራሳቸው ያላቸውንና የነበራቸውን በጎ ግንዛቤ ጥርጣሬ ውስጥ እየከተተ ነው። ይልቁንም ሃይማኖትን መሰረት አድርገው የተነሱ ግጭቶች ሃይማኖተኛ ነን የምንለው እንዲሆነን ነው ብለው ብዙዎች እንዲጠይቁ ግድ ብሏል። የእምነት ቤቶች ተቃጥለዋል። አማኞች በሃይማኖታቸው የተነሳ ተገድለዋል። ይህ በኢትዮጵያ የታየ መራራ እውነት ሆኗል። ብዙዎች ህዝቡ በሰላም እየኖረ ነው፣ ችግር የሚፈጥረው ፖለቲካው ጣልቃ ሲገባ ነው የሚልም እይታ አላቸው። ፖለቲካው ይልቁንም መንግስት ሃይማኖቶችን ለራሱ ጥቅም እየዋለ ነው የሚሉ ቅሬታዎችም ይሰማሉ። በሌላ በኩል ሃይማኖትም የፖለቲካ ጉዳዮች ላይ እጁን እያስገባ ነው፣ ፖለቲካዊ ኃይልን የማግኘት ምኞት አለው የሚል እይታም አለ። ሃይማኖትና ፖለቲካ ምንና ምን ናቸው? አብረው መሄድስ ይችላሉ? ወይም የግድ አንዱ የሌላው የበላይ መሆን አለበት? በሁለቱ መካከል ልዩነት ሲፈጠርስ ምን ሊደረግ ይገባል? ጥናቶችና ምሁራን በዚህ ላይ ምን ይላሉ? የኦሪጂን ኒውስ አጀንዳ አድርጎታል። የመሬቱ እውነት። ለማነጻጸሪያነት በሚበቃ መጠን የሌሎች ሀገራትን ልምድ ጠልቆ መመልከት ባይቻልም እንደ ኢትዮጵያ የሃይማኖት ብዝሃነትን ከነውበቱ የያዘ አገር አለ ለማለት ያዳግታል። ብዝሃ ሃይማኖት ያለባቸው አገራት እንዳሉ እሙን ነው። ነገር ግን ያንን ልዩነት በማህበራዊ ህይወት ውስጥ ግብዓት አድርገው የሚጠቀሙ፣ በትዳር ተሳስረው አንቺም በሃይማኖትሽ እኔም በሃይማኖቴ ብለው የተጣመሩ ወይም ቤተ እምነታቸውን በአጥር ብቻ ለይተው ተጎራብተው የሚኖሩ ህዝቦች መገኛ ሀገራት ብዙ አይደሉም፣ ጥቂት ናቸው ለመባልም ያንሳሉ። ለዛም ነው ኢትዮጵያ በዚህ ረገድ ልዩ የምትባለው። ኢትዮጵያውያን በተለያዩ እምነት ዘርፎች ስር ጥብቅ ሃይማኖታዊ ትስስር እንዳላቸው ይነገራል። ይህም በተለያዩ የዕለት ከዕለት ሕይወታቸው ውስጥ በጉልህ የሚታይ ነው። እስከ ንጉሱ ስርዓት መውደቅ ድረስም በነበረው ጊዜ የአገሪቱ መንግስታት ከሃይማኖት በተለይም ከኦርቶዶክስ ቤተ ክርስቲያን ጋር የጠበቀ ግንኙነት እንደነበራቸው ይታወቃል። ወታደራዊና የኢህአዴግ መንግስት ግን በይፋ ሕግን መሰረት አድርገው ራሳቸውን ከየትኛውም ሃይማኖት ቢያርቁም በአንድም ሆነ በሌላ መልኩ በእምነት ውስጥ ሲገቡ ወይም እምነቶች ተጽዕኖ ሲያደርጉባቸው ቆይተዋል። ኢትዮጵያ ውስጥ ሃይማኖትና መንግስት ይለያያሉ የሚባለው በተግባር እውን አይደለም። በእርግጥ ከደርግ ስርዓት ጀምሮ ሃይማኖትና መንግስት በህግ ደረጃ ተለያይተዋል። በተግባር ግን የለም። በህገ መንግስት ከመስፈሩ በፊት መንግስትና ሃይማኖት መደበላለቅ ብቻ ሳይሆን አንዱ ለአንዱ ተባባሪ በመሆን ሲተጋገዙ ኑረዋል። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰፊ መሬት ባለቤት በመሆን ግብር እስከ መሰብሰብ የደረሰችበትና ከንጉሶች ጋር ተባብራ ስትሰራ የኖረችበትን ታሪክ ነው የምናገኘው። መንግስትና ቤተክርስቲያኒቱ ለ2000 ዓመታት ያክል ስር የሰደደ ግንኙነት ነበራቸው። ህገ መንግስት የሃይማኖት ተቋማትን መያዝ ለፖለቲካ የበላይነት እንደሚጠቅም የታወቀ ነው። የሃይማኖት ተቋማት ከመንግስት ቁጥጥር ውጪ ሆነው መጥፎ ተግባራትን የሚተቹ ሲሆን ደግሞ መጥፎ የሚባል አገዛዝ ላይኖር ይችላል። የኢትዮጵያ ህገ መንግስት እንደሚለው ሃይማኖት ከፖለቲካ፣ ፖለቲካ ደግሞ ከሃይማኖት ነፃ ናቸው። ነገር ግን ይህ አልሆነም። ይህ የመንግስትና የሃይማኖት መተሳሰር ባለፉት ጥቂት አስርተ ዓመታት ቢላላም አልተበጠሰም። ደርግና ኢህአዴግ ከሃይማኖት ርቀታቸውን ለመጠበቅ ጥረዋል። አሁን ባለው መንግስት ግን የሃይማኖት መሪዎች ወደ ፖለቲካ ጉዳዮች እንዲሁም የመንግስት ሰዎች ወደ ሃይማኖታዊ ጉዳዮች ገፍቶ የመግባት ሁኔታ ይታያል። አንዱ ሌላኛውን ሽፋን ማድረግ ስለሚፈልጉ በብዙ መልኩ መደበላለቅ ይታያል። ከነገስታቱ ዘመን ጀምሮ ባለስልጣናት እስከ ገጠር ቀበሌ ድረስ መዋቅር ያላቸውን ቤተ እምነቶች መቆጣጠር ከቻሉ የፈለጉትን ነገር የማድረግ እድል እንደሚኖራቸው ያውቃሉ። አሁን ላይ በመንግስት ደረጃ የሃይማኖት ተቋማትን ከመቆጣጠር አልፎ ሃይማኖቶችን መከፋፈል ከዚያም አልፎ ሙሉ ለሙሉ በማፍረስ የፖለቲካ አደረጃጀት እንዲይዙ ተደርጓል። መንግስት በአንድ ወይንም በሌላ መንገድ የሃይማኖት አቀንቃኝ ሆኖ ይታያል። ተነስተው አፍጢር በዚህ ዓመት እኔ ነኝ የማዘጋጅላችሁ ይላል። ሰላም ማምጣት ያልቻለ ባለስልጣን ተነስቶ መስቀልን እኔ ነኝ እንዲህ የማደርግላችሁ ይላል። የፖለቲካው መሪዎች የሃይማኖት ዋና ፈትፋቾች እየሆኑ መምጣታቸው ነገሩን እያበላሸውና አሁን ደግሞ ወደ አላስፈላጊ ግጭት እንዲሄድ ምክንያት ሆኗል። የሃይማኖት መሪዎች ናቸው ወደ ፖለቲካው እየሄዱ ያሉት ወይስ ፖለቲከኞች ወደ ሃይማኖቶች የሚለውን አጠያያቂ ነው። ምክንያቱ ደግሞ መንግስታችን የፕሮቴስታንት መንግስት ነው የሚሉት ወደ ፖለቲካው ገብተዋል። ሃይማኖትን እንደ መሸጋገሪያ በመጠቀም ወደ ፖለቲካው ዘልቀው የገቡ አሉ። ሁለተኛው ደግሞ መንግስት የራሱን ሰዎች በሃይማኖቶች ውስጥ ያስገባበት ሁኔታ ይታያል።
ይህ በሁሉም ሃይማኖቶች የሚስተዋል ነው። በተለይ በአሁኑ ጊዜ ሰላም በጠፋበት፣ ኑሮ ጣራ በነካበት፣ ሁሉ ነገር በተደበላለቀበት ወቅት ሃይማኖትና ፖለቲካ የመደበላለቅ ሁኔታ በስፋት እየታየ በመሆኑ ለመለያየት አስቸጋሪ ሁኔታ ተፈጥሯል። ስለዚህ መንግስት በሃይማኖት ተቋማት ጉያ ተደብቆ እየታወቀው ከሚፈጽማቸው ስህተቶች ቢወጣ የሚጠቅመው ራሱን ነው። ሃይማኖት በፖለቲካ ውስጥ። ኢትዮጵያ ውስጥ ፖለቲካውና ሃይማኖት እርስ በርስ ተጽዕኖ አላቸው። ፖለቲካውን ማወክ ከፈለግ ሃይማኖትን መንካት ነው። እነዚህን ተቋማት ሲነኩ ሰላም ይጠፋል፣ ፖለቲካው ይደፈርሳል፣ ለብዙ ግጭቶች ምክንያት ይሆናል። በኦርቶዶክስ ቤተ ክርስቲያን በተፈጠረው ችግር ሰዎች ተገድለዋል። ከፍተኛ የሰብአዊ መብት ጥሰት መፈጸሙንና በቅርቡ የመስጊዶች መፍረስን ተከትሎ የተነሳውን ተቃውሞ በዋቢነት ያነሳሉ። ይህ ጣልቃ ገብነት ለብዙ ጥያቄዎች መነሳት እንዲሁም እስከ ግጭት የሚደርስ ልዩነት እንዲፈጠር ምክንያት እንደሚሆኑ ይገለጻል። የሃይማኖት መሪዎች መንግስትን ከያዙ ወይም የኛ የሚሉት ሰው በመንግስት ስልጣን ውስጥ ካለ የሚፈልጉትን ነገር ማስጠበቅ እንደሚችሉ ነው የሚያምኑት። በሰሜኑ ጦርነት ወቅት ከመከላከያ ጎን ከመንግስት ጋር እንቆማለን ሲሉ የተደመጡ የሃይማኖት መሪዎች መኖራቸውንም አይዘነጋም። ይህንንም ሃይማኖታዊ ሳይሆን ፖለቲካዊ አቋም ነው። ትግራይ ውስጥ ያሉ አማኞች ችግር ደርሶብናል፣ ተገደልን፣ ጠፋን እያሉ በሚጸጸቱበት ጊዜ ቤተ ክርስቲያኒቱ አልሰማቻቸው። የሃይማኖት መሪዎች እስከ ጦር ግንባር ሲገቡም አይተናል። ስለዚህ የመንግስትና የሃይማኖት መሪዎች እከክልኝ ልከክልህ ሲባባሉ ነበር። መንግስት የላካቸው ጥቅመኞች እንጂ የትኛውንም እምነት አይወክሉም። መንግስት ግን ጣልቃ በመግባቱ ዛሬ የትግራይ ኦርቶዶክስ ከዋናው ሲኖዶስ ለመገንጠሉ የመንግስት እጅ አለበት። ለማራራቅ በሄደበት ርቀት ልክ ለማስታረቅ አልሰራም። ፖለቲካ በሃይማኖት ውስጥ ይህ መፍትሄ የሚያሻው ጉዳይ ነው። የመንግስት ሰዎች ሲሻቸው ዋና የፖለቲካ ተዋናይ ይሆናሉ፣ ሲሻቸው ደግሞ ዋና የሃይማኖት ተዋናይ ይሆናሉ። እሱን ትንሽ ስርዓት ማስያዝ፣ በህግ አግባብ መመራትም ያስፈልጋል። የሃይማኖት ተቋማትን ነጻነት መስጠትም ተገቢ ነው። ልክ እንደ ሌላ ሀገር የሃይማኖት ተቋማትን እንደ ማጥቃት አይደለም። የሃይማኖት ተቋማትን ስትነካ ኢትዮጵያ ውስጥ የንቡን ቀፎ እንደ መምታት ነው። ስለዚህ መንግስት ህገወጥ ነገሮችን በእምነት ተቋማት ቢከናወኑ እንኳን መነጋገርን ቀዳሚ አማራጭ ማድረግ አለበት። ዝም ተብሎ ገና ለገና እኔ ነኝ አገር የምመራው ተብሎ የተፈለገውን ነገር ማድረግ ህገወጥም ቢሆን እንኳን የህዝብን ንብረት ማፍረስ ማውደም አይቻልም። የተረጋጋ ፖለቲካ የሚፈልግ መንግስት ከሆነ ማህበረሰቡን ማማከር፣ መፍትሄ ሀሳብ ከህብረተሰቡ እንዲመነጭ ማድረግ አለበት። ነገር ግን ብልጽግና ይህንን ማድረግ ያቃተው ይመስለኛል። የብልጽግና አስተዳደር ከእነዚህ ስህተቶች የማይማር ከሆነ ስርዓቱ ጭምር አደጋ ውስጥ መግባቱ አይቀሬ ነው። ፖለቲካና እምነት አለመግባባትን መቅረፍ የሚቻለው የህግ የበላይነትን በማስከበር ነው። መንግስትም የእምነት ጉዳይ ውስጥ ገብቶ ህዝቡን መረበሽ የለበትም። የእምነት ተቋማትም ፖለቲካ ውስጥ ለሚገቡት መንግስት ድንበር ማበጀት ይኖርበታል። በሃይማኖት ተቋማት ውስጥ የሚፈጠሩ ልዩነቶች በመንግስት ከፍተኛ ባለስልጣናት ጣልቃ ገብነት ለማሸማገል ጥረቶች ሲደረጉም ተስተውለዋል። በሃይማኖት ተቋማት ውስጥ የሚነሱ ጥያቄዎች መነሻቸው ሃይማኖታዊ ነው ወይስ ፖለቲካዊ የሚለውን ለመመለስ ሰፊ ጥናት ማድረግ ያስፈልጋል። የማስጠንቀቂያ ደውል። በተለይ መንግስት በሃይማኖቶች ውስጥ እጁን ማስረዘሙን ለግጭት መበራከት ምክንያት መሆኑን ለመጥቀስ ከአንድ ዓመት በፊት የመንግስት የጸጥታ አካላት ከእስልምና እምነት ተከታዮች ጋር ወደ ግጭት የገቡበትን አጋጣሚ በምሳሌነት ማየት በቂ ነው። መንግስት በአገሪቱ መረጋጋትና ሰላም ሳይኖር ግጭቶች ሲፈጠሩ ለአገዛዙ ይጠቅመኛል ብሎ የሚያምን ከሆነ እጅግ አስከፊ ውጤት እንደሚያስከትል ምንም ጥርጥር የለውም። በሃይማኖት ውስጥ ለእምነት መስዋዕትነት መክፈል ትልቅ ቦታ የሚሰጠው መሆኑ ይታወቃል። መንግስትም በሃይማኖት ሽፋን የፖለቲካ ፍላጎትን ለማሟላት እንዳይሞክር፣ የሃይማኖት አባቶችም በእምነት ስም ፖለቲካቸውን ለማስፈጸም ባይሞክሩም የተሻለ ነው። ፖለቲከኞች የሚዘነጉት ወይንም ለአፍታ ቆመው የማያስቡት ኢትዮጵያ የጸናችው በገዢዎቿ በጎነት ወይም መልካም ስራ አለመሆኑን ነው። ይህ ሁሉ የዘር ፖለቲካ፣ የጥላቻ ፖለቲካ፣ በዘር ላይ የተመሰረተ ፖለቲካ በተሰበከበት ሀገር ይህንን ህዝብ አንድ አድርገው ያቆዩት እነዚህ የሃይማኖት ተቋማቶች ናቸው እንጂ የፖለቲካ ድርጅት ወይም መንግስት ወይም ሌላ ነገር አይደለም። በሁሉም የእምነት ተቋማት ብሔርን ጨምሮ የተለያዩ ልዩነቶች ያሏቸው ተከታዮቻቸው ሁሉንም ረስተው በየቤተ እምነታቸው በጋራ ፈጣሪያቸው ፊት ይቀርባሉ። ለዚህ ነው ሃይማኖትን መንካት ኢትዮጵያ የጸናችበትን ምሰሶ ከስር ገዝግዞ እንደ መናድ የሚቆጠረው። ባለፉት 3 አስርተ ዓመታት በኢትዮጵያ ውስጥ የእምነት ተቋማትና ተከታዮቻቸው በጎላ ሁኔታ ከመንግስት ጋር ወደ ፍጥጫና ውዝግብ የገቡት ባለስልጣናት ውስጥ ጉዳያቸው ሲገቡ እንደሆነ ይታወሳል።
በኢህአዴግ የመጨረሻ ዓመታት የእስልምና እምነት ተከታዮች መንግስት በእምነቱ አስተዳደር ውስጥ እያደረገ ነው ያሉትን ጣልቃ ገብነትን በማውገዝ ድምጻችን ይሰማ በሚል ተከታታይ ተቃውሞችን ማድረጋቸውና በርካቶችም ለእስር መዳረጋቸው ይታወሳል። በቅርቡ ደግሞ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን መሪዎች መካከል የተፈጠረውን ልዩነት ተከትሎ መንግስት የሚጠበቅበትን አላደረገም በሚል በክስተቱ ውስጥ በተዘዋዋሪ እጁ እንዳለበትም ሲከሱ ቆይተዋል። አሁን ደግሞ በአዲስ አበባ ዙሪያ በሚገኘው የኦሮሚያ ክልል ሸገር ከተማ ውስጥ በፈረሱ በርካታ መስጂዶች ምክንያት የእስልምና እምነት ተከታዮች መንግስት ለእምነት ተቋማቸው ጥበቃ አላደረገም በሚል እየወቀሱ ነው። እንዲህ ያሉ የመንግስትና ምዕመናንን አለመተማመንና ፍጥጫዎች ሌሎች የፖለቲካ ችግሮች እንዲጨምሩ፣ ሌላ ነውጥ፣ ሌላ የሰው ሕይወት መቅጠፍን ሊያስከትሉም ይችላሉ። ለምሳሌ በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስርዓቴ ውስጥ ጣልቃ ተገብቶብኛል ብላ ተቃውሟን የገለጸችበትን መንገድ ማየት በቂ ነው። አሁን ደግሞ ሙስሊሙ ማህበረሰብ መጅሊሱ የተከፈለው በመንግስት ሴራ ነው በሚል መንግስትን እየተቃወመ ነው። እነዚህ ለመንግስት የተሰጡ የመጨረሻ ማስጠንቀቂያዎችን አድርጌ ብወስዳቸው ይቀለኛል። በቃ የማንቂያ ደወሎች ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጣ ውረድና በስጋት መካከል በሚሊዮኖች የሚቆጠሩ ተከታዮች ያላት፣ በአገሪቱ ማህበራዊና ፖለቲካዊ ገጽታ ላይ ከፍተኛ ተጽዕኖ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ ውጣ ውረዶች ውስጥ አልፋለች። በአንድ ወቅት በአገሪቱ ፖለቲካ ትልቅ ተጽዕኖ የነበራት ቤተክርስቲያኒቱ በጊዜ ሂደት ይህ ሚናዋ እየደበዘዘ መጥቷል። በአገሪቱ የሚከሰቱ የፖለቲካ ለውጦች የቤተ ክርስቲያኗን ሚና እየቀያየሩት ይገኛሉ። ባለፉት ወራት ደግሞ በሁለት አቅጣጫ ፈተና ተደቅኖባት ነበር። አንዱ ምላሽ ሲያገኝ ሁለተኛው መከፋፈልን አስከትሏል። አንዳንዶች በኦርቶዶክስ ቤተ ክርስቲያን ውስጥ አሁን ተፈጥሮ የታየው መከፋፈል ቀደም ብሎ አለመፈጠሩ የሚደንቅ ነው የሚሉ አሉ። ምክንያታቸው ደግሞ የኢትዮጵያ ፖለቲካ ላለፉት 30 ዓመታት በብሔር ፖለቲካ ሲናጥ መቆየቱ ነው። ይህ ደግሞ እንደ እርሳቸው ማብራሪያ ከሆነ በኢትዮጵያ ውስጥ በሚገኙ ዋና ዋና ሃይማኖቶች ላይ ተጽዕኖ አሳድሯል የሚለው። ከቤተ ክርስቲያኗ የመለየት ጉዳይም አዲስ አይደለም። በጣሊያን ወረራ ወቅት ከግብጽ የተሾሙ ፓትርያርክ ተነስተው በምትካቸው ከኢትዮጵያ እንዲሾሙ መደረጉ ይታወሳል። ይህ የሆነው ያለ ግብጽ ኮፕቲክ እውቅና ነበር። ኤርትራ ነጻ ስትወጣና አዲስ ሲኖዶስ ስታቋቁምም በፊት ከነበረችበት የኢትዮጵያ ሲኖዶስ እውቅና አለማግኘቷ ትልቅ ችግር ፈጥሮ ነበር ይላሉ። በቀዳማዊ ኃይለ ሥላሴ ዘመንም ይሁን ደርግና ኢህአዴግ ወደ ስልጣን ሲመጡ እውቅና ያላገኙ ሹመቶች መከናወናቸውንም አንርሳ። ከዚህ የተነሳው ደግሞ የብልጽግናው አሻራ የቅርብ ጊዜ ነው። ጥር 14 2015 ዓ.ም የኦሮሚያ የብሔር ብሔረሰቦች ሲኖዶስ የሚባል ሊቋቋም ሙከራ ተደርጎ ነበር። ከኦሮሚያ የተገኙ ሶስት ጳጳሳት የቤተ ክርስቲያኗ ሲኖዶስ ልዩነትን የሚያስተናግድና አካታች አይደለም በማለት አዳዲስ ኤጲስቆጶሳትን ሾሙ። ችግሩ በሽምግልና መፍትሄ አግኝቶ የተወገዙት አባቶች በይቅርታ ተመለሱ። የቀረቡ ጥያቄዎችም በቤተ ክርስቲያኗ ስርዓትና ደንብ መሰረት ምላሽ እንደሚያገኙም ከስምምነት ተደረሰ። ለ2 ዓመታት በትግራይ በተካሄደው ጦርነት ሲኖዶሱ ለፌዴራል መንግስቱ በመወገን በገንዘብና በቁሳቁስ በጦርነቱ ተሳትፏል ብለው የትግራይ አባቶች ወቅሰዋል። በትግራይ የቤተ ክርስቲያኗ ተቋማት ውድመትና ምዕመናን ላይ ግድያ ሲፈጸምም ዝምታ መርጧል ሲሉ ይከሳሉ። ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አስቀድሞ ቢቃወምም ሐምሌ 16 2015 ዓ.ም የትግራይ አባቶች መንበረ ሰላማ ብለው በሰየሙት ቤተ ክህነት ከተመረጡት 10 ኤጲስቆጶሳት መካከል የስድስቱን ሹመት በአክሱም አከናውነዋል። የሁለቱም ጥያቄ ከመሰረታዊ የቤተ ክርስቲያን አስተምህሮ የሚመነጭ ሳይሆን ከአስተዳደር ጋር በማያያዝ ፖለቲካዊ ይዘት ይሰጡታል። ቤተ ክርስቲያኒቱ የገጠማት ፈተና ሲብላላ የቆየ የታሪካዊ ትርክቶች ድምር ውጤት ነው። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡም በኋላ ከአገር ውጭ የነበሩ አባቶችን መመለሳቸው ይቃወሙ የነበሩ አካላት በጦርነቱ ወቅት ከተፈጠሩ ጉዳዮች ጋር ተዳምረው ቁርሾ ጎልቶ እንዲወጣ አድርጎታል የሚሉም አሉ። የፖለቲካዊ ጫናዎች እንዳሉ በመግለጽም አማርኛ ቋንቋ በኢትዮጵያ ውስጥ የበላይ ሆኖ ቆይቷል በሚል ጥያቄ ማንሳትም የጀመሩ ሰዎች አሉ። በግዕዝ የተጻፉ መጻሕፍት ወደ አማርኛ፣ ኦሮምኛና ትግረኛ መተርጎማቸውንም በመጥቀስ በቋንቋዎች ምክንያት የምትለያይ ቤተ ክርስቲያን አይደለችም፣ ቋንቋም ዋነኛ የልዩነት ምንጭ ሆኖ አይታይም የሚልም አሉ። በትግራይ ለተፈጠረው ችግር ብዙዎች ሁለት አካላትን ተጠያቂ ያደርጋሉ። የመጀመሪያው መጀመሪያዎቹ የዘውግ ተኮር ፖለቲካ ያለው ጫና ነው ይላሉ። ሌሎች ደግሞ ቤተ ክርስቲያኗ በፕሮቴስታንት ትምህርት መሰረት ታድሳ መመልከት የሚፈልጉ የተሃድሶውያን ስውር ሴራ ነው ብለው ይናገራሉ። በጉዳዩ ላይ በትግራይ አባቶች ዘንድ ተቃውሞ አለመሰማቱን በመጥቀስም የሃይማኖት አባቶች ተጠቂ ናቸው ከሚሉት ጀምሮ ተጠቂ ሳይሆኑ ተባባሪ ወይንም ተሳታፊ ናቸው ብለው የሚያምኑ መኖራቸውም ይነሳል። የሚደግፉት ደግሞ በታሪክ፣ በባህልና በቋንቋ ባልተሳሰረና ከሌላ ቦታ በመጣ ሲኖዶስ መመራትና መተዳደር ልክ አይደለም በሚል ከጎኑ ቆመዋል። ከሰሜኑ ጦርነት ጋር ተያይዞም ከሃይማኖት አባቶች በማይጠበቅ መልኩ እስከ ጄኖሳይድ ቅስቀሳ ተደርጓል የሚል አይነት ቅያሜም አለ። ይህ የቅያሜውን ጥልቀት ያሳያል። ከጀርባ ያለው የፖለቲካ ሴራ እንዳለ ሆኖ ማለት ነው። የትግራይ ከኦሮሚያው የሚለየው ራሳቸውን የትግራይ ማህበረሰብ አካል አድርገው የሚቆጥሩ ብዙ ሰዎች ዓላማው ገዣቸው ነው። ምክንያቱም በኦሮሚያው ሁለቱም ጎን የቆሙ አካላት ነበሩ። የክልሉ መንግስትም ጣልቃ አልገባም ማለቱ በዲፕሎማሲያዊ ቋንቋ የሚያደርጉትን ነገር እንዲያደርጉ አንዳች ክልከላ አላደርግባቸውም የሚል ነው። ጊዜያዊ አስተዳደሩ ገለልተኛ ለመምሰል ቢሞክርም ከጀርባ ግን ድጋፍ እየሰጠ እንደሚገኝ የማይካድ ሀቅ ነው። ፌዴራል መንግስቱ ጉዳዩ ላይ ጣልቃ እንዲገባ በሲኖዶሱ ቢጠየቅም ዝምታ መምረጡ አንዳንዶች ሁኔታውን የሚጠላው አይደለም እንዲሉ አድርጓቸዋል። 2 ዓመታት ውስጥ የቀለጠ ጦርነት ውስጥ የነበሩት ህወሓትና ብልጽግና ኦርቶዶክስን ለማዳከም ግን እጅና ጓንት ሆነዋል። ክፍፍሉ እንዲፈጠር በሮጡበት ልክ ለማስታረቅ ያደረጉት ጥረት ዜሮ ነው። ሃይማኖትና ፖለቲካ እንደ አጠቃላይ በቤተ ክርስቲያኗ እየታየ ያለው ቀውስ ዋነኛ ምንጭ የፖለቲካና የሃይማኖት ድንበር አለመጠበቁ ቤተ ክርስቲያኒቱን እየረበሻትና እያናወጣት ነው። በጦርነት ወቅት ቤተ ክርስቲያኗ የወሰደችውም አቋም ፖለቲካዊነቱ እንደሚያመዝን በመግለጽም መንግስት በተለያዩ መንገዶች እጁን ማስገባቱ ለተፈጠረው ቀውስም ምክንያት ነው። በኢትዮጵያ ታሪክ ውስጥ መንግስታትና ቤተ ክርስቲያን የሚገናኙባቸው ሁኔታዎች ሲታዩ እንደቆዩ በመግለጽም ብልጽግና ሲመጣ የችግሩ ተቀጥያ ሆኖ ታይቷል። የኦሮሚያ ሲኖዶስ እንዲመሰረት እንቅስቃሴ ሲደረግ በግልጽ ባይሆንም መንግስት ለጳጳሳቱ ከለላ መስጠቱ በአንድም ይሁን በሌላ መልኩ ክስተቱን እንደደገፈው ያሳያል። የኢትዮጵያ ፖለቲካ ዋና ማጠንጠኛ ብሔር በመሆኑ ብዙ ፖለቲከኞችና የፖለቲካ ፓርቲዎች መሰረቴ በሚሉት አካባቢ የተለያዩ ሃይማኖቶች በመኖራቸው ብሔርና ሃይማኖት እርስ በርስ ሊደጋገፉ ቢችሉም የሚተላለፉበት አጋጣሚ ስለሚኖር የተወሳሰበ ሁኔታ ይፈጥራል። አድማጮቻችን፣ ትንታኔውን አበቃን። ሰላም።